ሰላም ሰላም የዩቲዩብ ቻናል ቤተሰቦች፣ እንደምን አላችሁ? እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ያው እንግዲህ ዛሬ አንዲት ሀሳብ ይዤላችሁ ነው የመጣሁት፣ ጉዞ ወደ ሚዲያ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። መጀመሪያ አንስቶ ዩቲዩብ channel create ካደረጉ ጀምሮ ከጎን የሆናችሁ እየተከታተላችሁ ላላችሁ ውድና የተከበረ በጣም ማከብራችሁ፣ በጣም የሞታችሁልኝ፣ በጣም ጊዜያችሁን መስዋዕት ያደረጋችሁልኝ፣ በዚህ አማካኝነት በዚህ ቪዲዮ በጣም ላመሰግናችሁ፣ ልወዳችሁ፣ ላከብራችሁ ፈልጋለሁ። ወደ ላይ ከፍ ማለት ፈልጋለሁ። ግን ይሄ ማለት ደግሞ ዛሬም ላይ ተገንጠሉ ይበቃችኋል ማለት አይደለም። ለተለያየ አካል share በማድረግ፣ ወደ ፌስቡክ ቻናል፣ ወደ ዩቲዩብ channel share በማድረግ ዛሬም አጋርነታችሁን ግለጹልኝ። እከሌ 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 ብዬ አልገልጻችሁም። በጣም ብዙዎች ማለት ነው። እኔ ይሄን ዩቲዩብ channel create ሳደርገው፣ ዩቲዩብ ቻናል ይሄ monetize የሆንኩት እኔ ሳልሆን ብዙ በእናንተ ጉልበት አማካኝነት ነው monetize የሆነው። እጅግ በጣም ወዳችኋለሁ። ነገም አብረን እንገናኛለን፣ ወደፊትም አብረን እንሆናለን። የሚለየን የለም ብዬ አስባለሁ። ምቀኛ አቅንጨራ ነው። አቅንጨራ የትም ጠፍቶ አይጠፋም። በእርግጥ አቅንጨራ ግን ይነቀላል። አብቦ አያምርበትም፣ እንዳበበ ይነቀላል ማለት። ስለዚህ ምቀኞች ጊዜ ላይ አያልፉም ማለት ነው። ወዳችኋለሁ። ትናንትና አብራችሁን የነበራችሁትን በጣም በማመስገን ነገ ጠዋት ወይም ዛሬ ላይ የምትመጡ ደግሞ ወደፊት በጣም አብረን በመትጋት ወደ ላይ እንሄዳለን ብዬ ተስፋ አደርጋለሁ። እወዳችኋለሁ። አመሰግናለሁ። በጣም አድርጌ አመሰግነው። እንግዲህ ዛሬ የመጣሁት እኔም ለመጀመሪያ ጊዜ ወደ ሚዲያ ዓለም ውስጥ ቪዲዮ ስሰራ ለመጀመሪያ ጊዜ ነው። ጥሪዬም ጉዞ ወደ ሚዲያ ወይንም እንደገና ደግሞ ሰዎችን ወደ ሚዲያ መጥራት፣ በተለይ ወጣቱን ወደ ሚዲያ መጥራት፣ እስከ መቼ ድረስ ወደኋላ ተጎትተህ እስከ መቼ ድረስ ተመልካች ሆነህ ትኖራለህ የሚለውን ሀሳብ ይዤ ነው የመጣሁት። ይህን ለማለት የፈለግኩት ለምንድን ነው? ዘመኑ የቴክኖሎጂ ነው። ውይይቱ በቴክኖሎጂ ነው። ስለዚህ የቀበሌ ስብሰባ ራሱ እኮ አሁን በኦንላይን ገባ። በኦንላይን ሊሆን ነው። በቃ አሁን የቀበሌ ሊቀመንበር ራሱ በኦንላይን ሊመረጥ ነው ማለት ነው። እና እንደዚያ ስለሆነ እንግዲህ ግዴታ የሚዲያ ያስፈልገናል። በቃ በሚዲያ ገብተን እምቡር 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 ማለት ያስፈልገናል ማለት ነው። ለምን ገባ ብዙ የተለያዩ ወቀሳዎች ይመጡባችሁ ይሆናል ብዬ አስባለሁ። እኔ ራሱ ለመጀመሪያ ጊዜ ቪዲዮ እየሰራሁ ነው። ምን አይነት አስተያየት እንደሚሰጠኝ ራሱ አላቅም ማለት ነው። እና ወደ ሚዲያ ግቡ ያልኩበት ለምንድን ነው? መርዛሞችን ለመንቀል፣ መልካሞችን ለመደገፍ እኛ ከታች እናስፈልጋችኋለን። እዛ ላይ እየሰሩ ያሉት ስለምሳሌ ለሀገራችን ለአባይ እየሰሩ ያሉት ሰዎች ከታች ያለ ድጋፍ ያስፈልጋቸዋል። ገባችሁ? ድጋፍ minimum ሞራል ያስፈልጋቸዋል ማለት ነው። እና ሚዲያ መግባታችን ብዙ ጊዜ አንጥላው። ኑ ወደ ሚዲያ። ወጣቶች አላችሁ፣ አእምሯችሁ በጣም wide የሆነ፣ wide በጣም ሰፊ የሆነ ምርጥ አእምሮ ያላችሁ፣ ተደብቃችሁ ያላችሁ፣ እንደ ድፍድፍ ዘይት ማለት ነው ታመቃችሁ ያላችሁ፣ መናገር የምትችሉ፣ ለሀገር መትረፍ የምትችሉ ብዙ ወጣቶች እንዳላችሁ ውስጥ ያገናዝባል። እና ኑ ቶሎ ብቅ በሉ። እኔ በነገራችን ላይ ምን አይነት እንደዚህ ይሄን ነው የምለው ነገር የለም። ግን እንደዚህ አይነት ወጣት፣ በተለይ ወጣት እንደሚኖር ተስፋ አደርጋለሁ። ምክንያቱም ትናንትና ያወጡ ዘር ሰዎች ዛሬ ለኢትዮጵያ ብዙ በረከት ሆነው እያየናቸው ስለሆነ ማለት ነው። Okay፣ እና በዚህ አማካኝነት ሁላችሁም በተለይ ተደብቃችሁ እያዳመጣችሁ የተለያየ mistake ሲሰራ፣ የተለያየ ስህተት ሲሰራ በሚዲያ ላይ ስለ ሀገር ሆነ ስለተለያየ ስለ ማንነታችን color ኣችን እኮ መመስከር ያስፈልገዋል ማለት ነው። የኢትዮጵያዊነት ውበት ነው። ስለዚህ ስለ ኢትዮጵያዊነት ለመዘርዘር ለመመስከር የምትፈልጉና ጥበቡ ያላችሁ ሰዎች ምን ነው ፈራችሁ? ብቅ በሉ ወደ ማለት ነው። ሚዲያ እንግዲህ ለመጀመሪያ ጊዜ ቪዲዮ እየሰራሁት ነው። እንዴት ተቀበላችሁኝ? ለማንኛውም እዚህ ድረስ እየተከታተላችሁን ያላችሁት አንድ ጊዜ በዚህ like ኳን ቀጭ በማድረግ እንደገና ደግሞ ያው ታውቃላችሁ ይህችን ቀይ ነገር አጥፏት፣ በቀኝ በቀኝ ፊት ለፊት በቀኝ እጃችሁ ጋር ያለችው ማለት ነው። ቀዩን subscribe የምትለው አንድ ጊዜ ተቀላቀሉ ማለት ነው። ወንድማችሁ ኑሩ እንደዚህ እያልኩኝ ወሬ እቀጥላለሁ ማለት ነው። Okay፣ እና ትልቁ ነገር እንግዲህ ይህን ነገር ይዤላችሁ፣ ይህን ሀሳብ ይዤላችሁ የመጣው ሳስበው በጣም ነገሮች አሁን የአድማጭ ብቻ መሆን የለባቸው፣ የመናገርም ሊኖረን ይችላል። ለምሳሌ የተለያዩ ከመንግስታቶች ደረጃ ጀምሮ ሚዲያ ጦርነት፣ ፌስቡክ ጦርነት፣ የዩቲዩብ ጦርነት ለጥቅም ሲባል ምናምን፣ አዎ ከጥቅም ጋር ሊተሳሰር ይችላል፣ ግን ማለት ነው ያስፈልገናል። ለተለያዩ በጎናችን ላሉ ማጉሩጦች ማለት ነው ያስፈልገናል። ለምሳሌ አሜሪካን ሀገር፣ አውሮፓን ሀገር ተቀምጣችሁ ኢትዮጵያ down down ከማለት በእንግሊዝኛ እንግሊዝኛ እየቻላችሁ ማለት ነው ወይንም እንደገና the Ethiopian government is ምናምን ብላችሁ የምትሉ ነገር ይውረድ ይርገፍ ምናምን የምትሉት እሱ እንደ አስተያየት ይሁንና ለነገር ግን መጀመሪያ በጎን ያሉ ማጉሮጦች ይቆረጡ። ብዙ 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 እንጥሎች አሉ በጎን ማለት ነው። ከአንድ በላይ እንጥል የለም፣ ግን ኢትዮጵያ በጎን ብዙ እያንጠለጠሉባት ነው ያሉት ማለት ነው። እና አረበኛ የምትችሉ፣ እንግሊዝኛ የምትችሉ እስበሳችሁ እስኪ አትወቃቀሱ። እኛ የማንችለው ምላስ ለምላስ እዚህ እንወቃቀሳለን። It is no problem፣ ችግር የለም ማለት ነው። ግን እናንተ ቋንቋ የምትችሉ ቢያንስ የኢትዮጵያ culture እና custom የተለያየ ባህሉና ልምዷን share አድርጉልን፣ አሳውቁልን፣ ኢትዮጵያዊነትን አሳውቁልን። ኢትዮጵያዊን መልሳችሁ አትውቀሱ። እንደገና ደግሞ ለኢትዮጵያ የምታስተላልፉትን መልእክት ሚዲያ ላይ ማለት ነው፣ ለኢትዮጵያ የምታስተላልፉትን መልእክት ሙሉ በሙሉ 100% በእንግሊዝኛ የምታስተላልፉ አላችሁ። በጣም የተሳሳተ አመለካከት እኔ የማይጥመኝ ማለት ነው። ገባችሁ? እኔ ኢትዮጵያ የሆነ down ምናምን የሚባል ነገር በቀደም ሲለቀቅ ጊዜ አስተርጉሜ ነው፣ ምንድን ነው down ምናምን ነገር የሚለው? እና በአማርኛ አስተላልፉልን፣ በኦሮምኛ፣ በተለያየ ቋንቋ በሀገራችሁ ቋንቋ ተጠቅማችሁ ብታስተላልፉ የተሻለ ነው ብዬ አስባለሁ። በተለይ አውሮፓውያን፣ አውሮፓ የምትኖሩ ሰዎች በጣም እንግሊዝኛ ለመብላት የምትቸኩሉ ሰዎች አላችሁ። እንግሊዝኛ እኮ food ሆኖ ያውቅም፣ ምግብ ሆኖ ያውቅም ማለት ነው። ስለዚህ የተቻላችሁን አቅም በአማርኛ አስተላልፉልን፣ እኛም እናዳምጣችሁ። እንደ ዶናልድ ትራምፕ ሆናችሁብን እኮ፣ አማርኛ እንፈልጋለን። እኛ ቋንቋችን አማርኛ ነው ማለት ነው። ስለዚህ እንግዲህ ዛሬ ይህን ልላችሁ የቻልኩ ለምንድን ነው፣ አማርኛ፣ እንግሊዝኛ፣ አረበኛ የምትችሉ ሰዎች በቻላችሁት የቋንቋ ዘርፍ በመሰማራት አንዳንድ የውጭ ጉዳይ የውጭ ሰዎች የሚያወጡብንን ሚስጥር ተብዬ ወይንም ሊያበላሹ የሚችሉትን የሀገር ጉዳይ ተብዬ ሲሳተፉ እኛ ጭንቅላታቸውን ለመምታት እንቸኩል። አሁን ማሻአላህ እኮ ለምሳሌ እንደ example ነው የምጠራው። ብዙ ሰዎች ከሌ ከሌ ብዬ ብጠራ እነ ጀማል በሺርን or መሐመድ አልአሩሲን በመውሰድ የእነሱን ፈለግ አድርገን እንሄድ። መርዛማ ህይወትን ተከትለው የሚጓዙ ሰዎችን፣ ሁሌም በወቀሳ ውስጥ ያሉ ሰዎችን ለምን ተከትለን እንሄዳለን? ወደ ሚዲያ ስንገባ ለማን ነው የምንሰራው? ለምን ነው የምንሰራው? ለማንኛውም ወንድማችሁ ኑሩ ነኝ። እዚህ ደርሳችሁ ከሆነ አንድ ጊዜ ስጡኝ ማለት ነው፣ subscribe አድርጉኝ። እንደገና ደግሞ ይችን ነገር አትርሷት ማለት ነው። Okay፣ እያያችሁኝ ያላችሁ ሰዎች ማለት ነው። እዚህ ጋር እኮ ነው፣ እዚህ ጋር፣ እዚህ ጋር፣ እዚህ ጋር፣ አዎ፣ እሷ ጋር ቀይዋት ነው። አንድ ጊዜ ሰብ ታያታለች ማለት ነው። ቀይ ይጥፋ። ቀይ ሲባል electrical ምልክት ስለሆነ አደጋ አለው ማለት ነው። እና ቀይዋን አጥርፊያት። ቤተሰብ የሆናችሁ ከአሁን በፊት ደግሞ share አድርጉት። እዚህ ከደረሳችሁ share አድርጋችሁ ቪዲዮ ትጨርሳላችሁ ማለት ነው። Okay፣ እንደገና ደግሞ ስለ ሃይማኖት፣ አንዳንድ ስለ ሃይማኖት የምትናገሩ አላስፈላጊ ሰዎች አላችሁ። አንድ ነገር ልንገራችሁ ስለ ኢትዮጵያ ባህሪ ማለት ነው። ኢትዮጵያዊነት ሲባል ለምሳሌ ሙስሊም መጤ፣ ክርስቲያን እንዲህ ምናምን ብሎ የሚገልጹ የተለያዩ ገላጮች አሉ እና እሱ ነገር በጣም great የሆነ፣ በጣም ትልቅ የሆነ ስህተት ነው ብዬ ነው የማስበው። ምክንያቱም የኢትዮጵያዊነት ባህሪ ማለት ሙስሊም ክርስቲያኑ ሚዛናዊ በሆነ መልኩ መጓዝ ሲችል ብቻ፣ ሙስሊሙ ዝቅ ካለ ወይም ክርስቲያኑ ዝቅ ካለ ይሄ የኢትዮጵያዊነት ባህሪ ጠፍቶ ሌላ ሆነ። ያ ማለት የኢትዮጵያ ስሟም ይቀየራል ማለት ነው። እንግዲህ ያታበሳችሁ መናገር ካለብኝ ልናገርና እንደዚህ በቃ ሙሉ በሙሉ የኢትዮጵያዊነት ባህሪ፣ አንዳንድ ሰዎች አሉ የተለያየ ነገር ክርስቲያን ሆነው ኢትዮጵያ ላይ እኮ መንግስታዊ ኢስላማዊ መንግስት ሊቋቋም ነው ምናምን ብሎ ትችት፣ ምን ችግር አለው ቢቋቋም? ማለት አንድ ሰው አቅም አለኝ፣ መግዛት እችላለሁ፣ ማስተላለፍ እችላለሁ፣ በቃ ልጆች ማጉረስ እችላለሁ ብሎ ካለ ሙስሊም ምንድን ነው? ምንድን ነው? ሙስሊም እኮ የመጣው ሰላም ከሚለው ነገር ነው። ቃላቱ ራሱ ይማርካል። እኔ በነገራችን ላይ ሙስሊም ስለሆንኩ ምናምን ላይሆን ምን ምን ስለሆንኩ ሳይሆን እኔ ከቃላቱ አንጻር በመመርኮዝ ነው። እና ክርስቲያንም እንደዛ ማለት ነው። የተለያያችሁ ሰዎች ለሀገር ሰላም በማሰብ ማንኛውም እኔ በእኔ አመለካከት አማኝ የሆነ ሰው ለሰው መጥፎ ነገር ያስባል ብዬ አላስብም ማለት ነው። እነኚህ ሚዲያ ላይ የሚዘልፉ የሚዘርጥጡ ምናምን እንደዚህ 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 አህመዲን ጀበል እኮ አራጅ ነው ብሎ እንደ ዘመድኩን ያለ ሰው የሚበትን ሰው አለ። No፣ ያንን አትስሙት፣ የምር አትስሙት። ምክንያቱም በጣም የተሳሳተ አመለካከት ነው ማለት ነው። እንደገና ደግሞ ሙስሊም ሲታረድ፣ ክርስቲያን ሲታረድ ኢትዮጵያ ላይ ሙስሊም አረደው ወይም ክርስቲያን አረደው የሚል መልእክት አታስተላልፉ። በጣም ይሄ እኮ የሚሰራባችሁ የፊልም editor በቃ edit የተደረገ ነው፣ ፊልም ነው የሚሰራባችሁ። እኔ ሙስሊም እንዲህ እንዴት ነው አንድ ሙስሊም ክርስቲያን ሂዶ የማረድ አቅም እኮ የለውም፣ መብቱም አይደለም። በዚህ ሰዓት ከየት ተፈቀደለት? ከየት መጣ? እንዴት መጣ? ኧረ ስህተት ነው። Please በእናታችሁ። ለማንኛውም እዚህ ድረስ ከተረማመድን አዲስ የገባችሁ ካላችሁ ያሳለፋችሁ ካላችሁ ቪዲዮውን ማለት ነው አሁን share አድርጉት፣ share አድርጉልኝ። የመጀመሪያ ቪዲዮ ነው። ለመጀመሪያ ጊዜ monetize የሆንኩበት ቪዲዮ ነው። ከ monetize ነት እንግዲህ ቪዲዮ መስራት ስላለብኝ፣ ግዴታ ስለሆነብኝ ነው ብቅ ያልኩትኝ ማለት ነው። በዚህ አማካኝነት እስኪ የተለያየ ተከታታይ ያላችሁ፣ ፌስቡክ ላይ follower ያላችሁ፣ ዩቲዩብ ላይ subscribe ያላችሁ፣ በጣም ያላችሁ share በማድረግ በተቻላችሁ አቅም አንድም ሰው ሁለት ሰው ይሁን ማለት share በማድረግ ኑሩ ቲዩብን ለመተባበር እንጣር ማለት ነው። ወዳችኋለሁ፣ ከአንጀቴ ነው ወዳችሁ ማለት ነው። እኔ በጣም አድርጌ እና ወደፊት ደግሞ በአንዳንድ ወሳኝ በሆኑ ነጥቦች እንገናኛለን ብዬ ተስፋ አደርጋለሁ። እንገናኛለን፣ በጣም እንገናኛለን። በነገራችን ላይ ይህን ቪዲዮ እያያችሁ የተከታተላችሁ በሙሉ ማለት ነው በጣም አስተያየታችሁን እፈልገዋለሁ። በጣም ማለት ነው አስተያየታችሁን ከታች ላይ ቁር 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 አድርጉልኝ፣ ስትፈልጉ ደውሉልኝ ማለት ነው። ያስፈልገኛል፣ comment ያስፈልገኛል። የመጀመሪያ ቪዲዮ ስለሆነ በጣም ስህተቶች ሊበዙ ይችላሉ። ከምንም በላይ ስህተቶች ሊበዙ ይችላሉ። ከልብ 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 ይቅርታዬን እየጠየኩ ማለት ነው። ይቅርታ እየተንበረከኩ ነው ይቅርታ እየጠየኩ። ለነገር ግን ይችን ነገር በመርሳት ይችን ነገር በመተካት እንደገና ደግሞ subscribe በማድረግ የቻላችሁ ደግሞ ሞራላችሁ ከፍ ያለ ሰዎች የሰራው ነገር አስደሳችሁ ነው ሳይሆን share በማድረግ ወደ መልካምነት አብረን እንድንጓዝ ዘንድ የአክብሮት ጥያቄ ነው። ወዳችኋለሁ፣ አከብራችኋለሁ። እስኪ እስከምንገናኝ ወደፊት ብያለሁ ማለት ነው። እንግዲህ ሌላ ምንም አላችሁ። ቸር ያቆየን። በቀጣይ እስከምንገናኝ።